ውድ የቃራሚ ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ለሰዓቱ ብትሰማችሁ ያልኳቸው መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ለደጉ የወሎ ሕዝብ ለአልባሳትና ምግብ ነክ ጉዳዮች የ25 ሚሊዮን ብር ድጋፍ አድርገናል፣ ገና እንቀጥላለን ሲሉ ባለሀብቱ አቶ ወርቁ አይተነው ተናገሩ። በወሎና በተለያዩ ቦታዎች በወገን ላይ የደረሰውን መፈናቀልና እንግልት እጅግ አሞናል። ዛሬም ወደፊትም ከወገናችን ጎን በመቆም አስፈላጊውን ሁሉ እናደርጋለን። በሰሜን ወሎና በደቡብ ከተለያዩ አካባቢዎች ተፈናቅለው በደሴ ከተማ የሚገኙ ተፈናቃዮችን ጎብኝተን ውይይት አድርገናል። የቻልነውንም በትላንትናው ዕለትና ዛሬን ጨምሮ የ25 ሚሊዮን ብር ቁሳቁስና የገንዘብ ድጋፍ አድርገናል። በድርጅታችን WA ስም በተለያዩ ቦታዎች ለተፈናቀሉ ወገኖቻችን 100 ሚሊዮን ብር መድበናል። ተፈናቃይ ወጣቶች በመደራጀት ባፈናቀላቸው አሸባሪ ቡድን ላይ መዝመት ይኖርባቸዋል። የመንግስት አካላትም ወጣቱን የማደራጀት ኃላፊነታቸውን በመወጣት በተለይም ደግሞ ወጣቶች ወደ ሀገር መከላከያ ተቋም መቀላቀል አለባቸው። በሽብር ቡድኑ የተወረሩ አካባቢዎች ነፃ ሆነው የተፈናቀሉ ዜጎች ወደ ቀያቸው እስኪመለሱም ሁሉም እንደ አቅሙ ድጋፍ ማድረግ አለበት። በሌላ ዜናም ከጭና ጭፍጨፋ የተረፈው የ20 ዓመት ወጣት ይናገራል። ጊዜውን ሲያስታውሰው ፊቱ ጭፍግግ ይላል። ነሐሴ 25 ቀን 2013 ሁሉም የጭና ሰው ሀገር ሰላም ብለው ተኝተዋል። ከሌሊቱ 11 ሰዓት ሲሆን ግን የመንደሯ ሰላም ጠፍቶ በጭና ጩኸትና ዋይታ በረከተ። ከየአካባቢው የሚወነጨፈው የጥይት እሩምታ ቤቶች ላይ ሲርከፈከፉ መመልከቱን ይናገራል ወጣት ስሙማ አገኘው። ከጥቂት ደቂቃዎች በኋላ ከባድ መሳሪያና ቦምብ የያዙ የአሸባሪ ቡድኑ ታጣቂዎች የ20 ዓመቱ ስሙማ አገኘውና ቤተሰቡን ቤት ወረሩ። ወዲያውም ዲያቆን ነኝ ምን አጠፋው እያለ ቢማጸንም የአሸባሪው ህወሓት ታጣቂዎችን ልብ ማራራት አልቻለም። ስሙማንና የ17 ዓመት ታናሽ ወንድሙን ከቤት ይዘዋቸው ወጡ። የጁንታው አባላት ወዲያውም ስሙማንና ታናሽ ወንድሙን ሬሳ አሸክመው 10 ኪሎ ሜትር እንዲጓዙ አስገደዷቸው። ጉዞ ደግሞ በግምት 10 ኪሎ ሜትር ወደምትርቀው ዲያ ጊዮርጊስ ቤተ ክርስቲያን አካባቢ እንደነበር ለኢትዮጵያ ፕሬስ ድርጅት ተናግሯል። ከቤተ ክርስቲያን መልስ ደግሞ ዲሽቃና ጥይቶችን አሸክመው ወደማያውቁት ቦታ ይወስዷቸው ጀመር። በመንገዳቸውም ላይ በርካቶች ተገለው ሬሳቸው መንገድ ላይ ወድቆ ተመልክቷል። የጭና መንደሮችን በሙሉ በመዝረፍ ቤቶቹን አቃጠሏቸው ሲልም ሁኔታውን ይገልጻል። ትረፊ ያላት ነፍሳቸውን ለማዳን ግን አንድ አጋጣሚ አገኙ። ወደ መንደሩ ከመጠጋታቸው በፊት አንድ ጫካ አጠገብ የሚገኝ የአካባቢው ቤት በር ላይ ሲያልፉ የጁንታው አባላት ተጠራሩ። ለካስ ሰብሮ የገቡበት ቤት ያገኙትን ምግብ እየበሉ ነበርና ወጣት ስሙማን መሳሪያ አሸክመው ወዳላወቁት ቦታ ሲወስዳቸው የነበረውን ታጣቂ አብሯቸው እንዲበላ ጠሩት። ይህን ጊዜ መሳሪያውን ተቀብሎ ወደ ቤቱ ውስጥ ከገባ በኋላ ዘረፋውን እንዳያዩ በሩ ላይ እንዲቆሙ አስጠንቅቋቸው ወደ ውስጥ ገባ። እንዳለ ስሙማና ታናሽ ወንድሙ አጠገባቸው ወዳለው ጫካ ተሯሩጠው ገቡ። ጫካ ውስጥም ለ5 ቀን እየተዘዋወሩ ነፍሳቸውን ለማትረፍ በየመንደሩ ያገኙትን እየቃረሙ የቆዩት ወጣቶቹ የኢትዮጵያ ሰራዊት ወደ አካባቢው መድረሱን በሰሙ ጊዜ ከተደበቁበት ወጥተው ወደ ቀያቸው መመለስ ጀመሩ። ስፍራው ግን አልጸዳም ነበርና ዛፍ ላይ የነበረ ጁንታ ስሙማን እግሩ ላይ፣ ታናሽ ወንድሙን ደግሞ እጁን በጥይት መትቶ አቆሰላቸው። ፈሪ ልብ የለውምና አቁስሏቸው ከዛፍ ወርዶ እግሬ አውጭኝ አለ። እነ ስሙማም ወገን ደርሶ ወደ ሆስፒታል አደረሳቸው። አሁን ስሙማ በደባርቅ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ አግኝቶ እያገገመ ነው። ይሁንና እናቱም ሆነ ከቆሰለው ወንድሙ ውጭ ያለው ታናሽ ወንድሙ የት እንደደረሰ አያውቁም። ጭና ላይ የደረሰው ግፍ ተነግሮ አያልቅም የሚለው ወጣቱ ይህ አረመኔያዊ ቡድን የሚፈጽመውን ግፍ ሁሉም ሊገነዘቡ ይገባል። ኢትዮጵያውያንም በአንድነት የሚያካሂዱትን ትግል ሊያጠናክሩ ይገባል ሲል መልእክቱን አስተላልፈዋል። በሌላ መረጃም ህዝቡ ዘራፊና ገዳይ የሆነውን አሸባሪው ሸኔን አሳልፎ እንዲሰጥ የጉጂ የኦሮሞ አባገዳዎች ውሳኔ አሳለፉ። ነገሌ መስከረም 7 ቀን 2014 በኦሮሚያ ክልል የምዕራብ ጉጂ ህዝብ ዘራፊና ገዳይ የሆነውን አሸባሪ የሸኔ ቡድን አሳልፎ እንዲሰጥ የጉጂ የኦሮሞ አባገዳዎች ውሳኔ አሳለፉ። የጉጂ የኦሮሞ አባገዳዎች፣ የሀገር ሽማግሌዎችና የዞኑ ነዋሪዎች ቡድኑ በንጹሐን ላይ እያደረሰ ያለውን ጥቃት ለማስቆም የሚያስችል ምክክር በቡሌ ሆራ ከተማ አካሂደዋል። አሸባሪው ሸኔ በንጹሐን የጉጂ ኦሮሞ አርሶ አደሮችና አርብቶ አደሮች ላይ በታሪክ ታይቶ የማይታወቅ ጥቃት እየፈጸመ መሆኑን በምክክር መድረኩ ተነግሯል። መድረኩ አሸባሪው ሸኔ በኦሮሞ ጠላትነት እንዲፈረጅና ህዝቡም የቡድኑን አባላት አሳልፎ ለመንግስት እንዲሰጥ ውሳኔ ተላልፈዋል። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ ኦሮሞ አባገዳ ጂሎ ማአኖ በወቅቱ እንደገለጹት አሸባሪው ሸኔ በኦሮሞ ህዝብ ላይ እያደረሰ ባለው ጥቃት በየዕለቱ የሰዎች ህይወት እያለፈ ነው። የኦሮሞ ህዝብ የመተሳሰብ፣ መከባበርና የመቻቻል ዘመን ተሻጋሪ ባህል ባለቤት በመሆኑ የጉጂ ህዝብ መቼም ቢሆን የዘራፊና የገዳይ ቡድን ተባባሪ አይሆንም ብለዋል። በመጨረሻም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ትናንት ባተላለፈው ዜና የመረጃ ብዥታ ለተፈጠረባቸው የህብረተሰብ ክፍሎች ይቅርታ ጠይቀው በጉዳዩ ዙሪያ ተጨማሪ ማብራሪያ ሰጥተዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ አይደሩስ ሀሰን በኢትዮጵያ የተከሰተ ረሃብ የለም በሚል ርዕስ ትናንት በአዲስ ዘመን ጋዜጣ በተላለፈው ዜና የመረጃ ብዥታ ለተፈጠረባቸው የህብረተሰቡ ክፍሎች ይቅርታ ጠይቀው በጉዳዩ ዙሪያ ተጨማሪ ማብራሪያ ሰጥተዋል። ምክትል ኮሚሽነሩ ለኢትዮጵያ ፕሬስ ድርጅት ዛሬ እንደገለጹት አሸባሪው ህወሓት ተቆጣጥሯቸው በነበሩና አሁንም ተቆጣጥሯቸው ባሉ አካባቢዎች ላይ እርዳታ የሚያስፈልጋቸው ዜጎች መኖራቸውን ገልጸው ይህንን በተመለከተ ትናንት በአዲስ ዘመን ጋዜጣ በወጣው መረጃ ብዥታ ለተፈጠረባቸው የህብረተሰቡ ክፍሎች ይቅርታ እጠይቃለሁ ብለዋል። ምክትል ኮሚሽነሩ አክለውም መንግስት መድረስ በቻለባቸው አካባቢዎች ሁሉ ህብረተሰቡን ከረሃብ ለመታደግ እየተሰራ መሆኑን ገልጸው በአሸባሪው ህወሓት ቁጥጥር ስር ባሉ አካባቢዎች የሚገኙ ዜጎች ላይ ግን የረሃብ አደጋ ሊከሰት እንደሚችልና ለሚደርሰው ችግርም ተጠያቂ የሚሆነው አሸባሪው ህወሓት መሆኑን ገልጸዋል። ውድ የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።